እምነት በዕድሜ ይለካል? አንድ የ3 ዓመት ሕፃን ከሚያስፈራ ንጉሥ ፊት ቀርቦ ስሜ ክርስቲያን ነው ቢል ምን ይሰማዎታል? ዛሬ የምንመለከተው የሰማዕቱ ታሪክ በዕድሜው ሕፃን በእምነቱ ግን ተራራን የሚያንቀጠቅጥ የነበረውን የቅዱስ ቂርቆስና በእምነቷ እስከ መጨረሻው የጸናችውን የእናቱ የቅድስት ኢየሉጣን ነው። ከሚፈላ ጋን ውስጥ በአምላክ ተአምር በቅዱስ ገብርኤል አማላጅነት እንዴት እንደዳኑ አብረን እንመለከታለን። እግዚአብሔርን በመንፈስና በእምነት የሚያመልኩበት ዘመን። ሰላም ለእናንተ ይሁን ውድ የደሊላ ሚዲያ ቤተሰቦች፣ እንኳን ለሊቀ መላኩ ቅዱስ ገብርኤል፣ ለቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ ዓመታዊ መታሰቢያ በዓል በሰላም አደረሳችሁ። ዛሬ በሐምሌ 19 የምናከብረውን የእነዚህ ቅዱሳን ገድልና ተጋድሎ እንማራለን። ታሪኩ የሚጀምረው በከሃዲው ንጉሥ እስክንድሮስ ዘመን ነው። በዚህ ወቅት ክርስቲያኖች ከፍተኛ መከራና ስቃይ ይደርስባቸው ነበር። ቅድስት ኢየሉጣ የተባረከች ደግ ክርስቲያንም የ3 ዓመት ሕፃን ልጇን ቅዱስ ቂርቆስን ይዛ ከሀገሯ ተሰዳ ነበር። ነገር ግን በሄደችበት ሀገር በከሃዲው ገዢ ፊት እንድትቀርብ ተደረገች። የሕፃኑ ምስክርነት። ገዢው እናቱን ትቶ ወደ ሕፃኑ ዞረና ስምህ ማን ነው ብሎ ጠየቀው። የሕፃኑ ምላሽ ግን ዓለምን የሚያስደምም ነበር። ከንጹህ አዘቅትና ከማይጠፋ ውሃ የተገኘው ስሜ ክርስቲያን ነው በማለት መለሰ። ይህ የሕፃኑ ምላሽ መጽሐፍ ቅዱስ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ሲል መዝሙረኛው ዳዊት በመዝሙር 8 ቁጥር 2 ላይ ያለውን ኃይለ ቃል ያስታውሰናል። እግዚአብሔር ጥበቡን ለብልሆችና ለአዋቂዎች ሰውሮ ለሕፃናት እንዴት እንደሚገልጥ የሚያሳይ ታላቅ ምስጢር ነው። የማይናወጥ እምነት በስቃይ ውስጥ። ገዢው በሕፃኑ ንግግር ተቆጥቶ ለአማልክት ስገድ፣ ክርስቶስን ካድ ቢለውም ቅዱስ ቂርቆስ ግን አንተ የሰይጣን መልእክተኛ ከኔ ራቅ በማለት በድፍረት መለሰ። ከዚህ በኋላ በታሪኩ ተሰምቶ የማይታወቅ ስቃይ በእናትና ልጅ ላይ ተፈራረቀባቸው። ደማቸው እንደ ውሃ ፈሰሰ። በሚያቃጥሉ የብረት ችንካሮች ሰውነታቸው ተቸነከረ። ነገር ግን ልክ እንደ አናንያ፣ አዛርያ፣ ሚሳኤል ወይም ሲድራቅ፣ ሚሳቅና አብደናጎ በእሳት እቶን ውስጥ ተጥለው የእግዚአብሔር መልአክ ከጎናቸው እንደነበረው ሁሉ፣ ማለትም በትንቢተ ዳንኤል ምዕራፍ 3 ቁጥር 25 ላይ የቅዱስ ቂርቆስና የቅድስት ኢየሉጣ ስቃይ በእግዚአብሔር ኃይል ወደ ቅዝቃዜ ተለወጠ። ሕፃኑም ከስኳር ይልቅ ጣመኝ እያለ ፈጣሪውን ያመሰግን ነበር። የቅዱስ ገብርኤል ተራዳይነት። የስቃዩ ሁሉ መጨረሻ ግን እጅግ አስፈሪ ነበር። በትልቅ የብረት ጋን ውሃ አፍልተው እናትና ልጁን በውስጡ እንዲጨምሯቸው አዘዘ። በዚህ ጊዜ እናቱ ቅድስት ኢየሉጣ ለቅጽበት ሰብአዊ ፍርሃት ቢያድርባትም የ3 ዓመቱ ልጇ ግን አጽናናት። እናቴ ሆይ አትፍሪ፣ ሦስቱን ወጣቶች ከእቶን እሳት ያዳነ አምላክ እኛንም ከዚህ የፈላ ጋን ሊያድነን ይችላል አላት። ወደ ፈላው ጋን እንደገቡ እነሆ አብሳሪው መልአክ የሦስቱ ደቂቃን እሳት ያቀዘቀዘው ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ የፈላውን ውሃ እንደ በረዶ አቀዘቀዘው፣ ከሞትም አዳናቸው። ይህ ቀን ሐምሌ 19 ቀን ነበር። ቅዱስ ገብርኤል ሁሌም ለሚያምኑት ፈጥኖ እንደሚደርስና ከክፉ ነገር ሁሉ እንደሚታደግ በዚህ ታሪክ በድጋሚ ተገልጧል። የሰማዕትነት አክሊል። በመጨረሻም ጌታችንና መድኃኒታችን ኢየሱስ ክርስቶስ ተገልጦላቸው ስማቸውን ለሚጠራና መታሰቢያቸውን ለሚያደርግ የምሕረት ቃል ኪዳን ከሰጣቸው በኋላ ጥር 15 ቀን አንገታቸው ተቆርጦ የሰማዕትነትን አክሊል ተቀበሉ። ውድ ቤተሰቦቼ፣ ከዚህ ታሪክ አራት ወሳኝ መልእክቶችን እንመለከታለን። የመጀመሪያው የሚሆነው እምነት በዕድሜ እንደማይለካ ነው። የቅዱስ ቂርቆስ ታሪክ እንደሚያስተምረን ለእግዚአብሔር መታመንና መመስከር የዕድሜ ጉዳይ ሳይሆን የልብ መወሰን ነው። ሁለተኛው የመላእክት ተራዳይነት። ቅዱስ ገብርኤል በእግዚአብሔር ትእዛዝ ቅዱሳንን ከመከራቸው እንደሚያድንና እኛንም ከሚገጥሙ ፈተናዎች እንደሚጠብቀን ተስፋ ማድረግ እንዳለብን ነው። ሶስተኛው በመከራ ውስጥ መጽናት። ለክርስቶስ ስንል የሚደርስብን መከራ ከንቱ አይደለም፣ የሰማያዊ አክሊል መነሻ እንጂ። አራተኛው እኔ ክርስቲያን ነኝ ማለት ክብር ነው።
ስማችንና ማንነታችን ክርስትናችን መሆኑን በድፍረት መመስከር ትልቅ በረከት ያስገኛል። ውድ ቤተሰቦቼ፣ የዛሬው የቅዱስ ቂርቆስ፣ የቅድስት ኢየሉጣና የቅዱስ ገብርኤል ታሪክ ልባችሁን እንደነካው፣ እምነታችሁን እንዳጽናና ተስፋ እናደርጋለን። በታሪኩ ከተባረካችሁ ይህን ቪዲዮ like በማድረግ ለሌሎች እንዲደርስ አድርጉ። ወዳጅ ዘመዶ ከበረከቱ እንዲካፈል share ያድርጉላቸው። የደሊላ ሚዲያ ቤተሰብ ካልሆናችሁ ደግሞ subscribe በማድረግ የደውል ምልክቷን መጫን በየጊዜው የምንለቃቸው መንፈሳዊ ትምህርቶችን በፍጥነት እንዲደርሷችሁ ያደርጉ። የአብሳሪው መልአክ የቅዱስ ገብርኤል ጥበቃ፣ የቅዱስ ቂርቆስና የቅድስት ኢየሉጣ አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን። ደሊላ ሚዲያ የእውነት መንገድ ማያ።
አረጋጊው መልአክ የመላእክትን ዓለም ገብርኤል አንተነ አብሳሪ ለማርያም መተህ አረጋጋን፣ ሰላምን ተናገር፣ እንጽና በእምነት እንኑር በፍቅር።